በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩ ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በካህልነቱ ይችን ዕለት ባርኮ ስለሰጠን ክብር ምስጋና ለሱ ይሁንና አሁንም በመካከላችን ተገኝቶ እርሱ ለእኛ የሚስማማውን የምንታነጽበትን ከእርሱ ጋር የምንገናኝበትን የእርሱን ድምፅ እንዲያሰማን ፈቃዱ ይሁንልን። ቃሉን ከሚያጣምምብን ቃሉን ከሚያሰናክልብን ከክፉ መንፈስ እግዚአብሔር በቸርነቱ ይጠብቀን። መኑ ያድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተወናል? ወይንም ደግሞ ከክርስቶስ ፍቅር ማን ይለየናል? እንደ ግዕዙ አካሄድ ይሄ ነው። በአማርኛው ግን ከክርስቶስ ፍቅር ማን ይለየናል ነው የሚለው። እንደ ግዕዙ አካሄድ ግን ይሄ ነው የተቀመጠው። ከክርስቶስ ፍቅር ማን ይለየናል ነው የሚለው። ሐዋርያው ቅዱስ ጳውሎስ የተናገረው ነው። በሮም መልእክቱ ምዕራፍ 8 ቁጥር 35 ላይ የሚገኝ ነው። እግዚአብሔር አምላካችን በዚህ ትምህርት እንዲያስተምረን አባቶችን በዚህ ትምህርት ያጸናቸው የክርስቶስን ፍቅር ያሳደረባቸው እግዚአብሔር ወልድ ከእኛ ጋር ሆኖ ስለ እኛ መከራ ተቀብሎ እኛ ልንቀበለውን የሚገባውን ሁሉ እርሱ ተቀብሎ ስላዳነንና በፍቅሩ ስላጸናን ክብር ምስጋና ለሱ ይሁን። እሺ፣ ወደዚህ ትምህርት ወደዚህ ርዕስ ከመሄዳችን በፊት አንድ ነገር አንድ የተወሰኑ እንትኖችን እናነባለን። ወደ ትምህርታችን ርዕስ ከመግባታችን በፊት ለኤፌሶን ቤተ ክርስቲያንና ለዕብራውያን ቤተ ክርስቲያን ከተጻፉት መልእክታት ውስጥ ሁለት ጥቅሶችን እናነባለን። መቀጥሉ ጥቅሶች እንግዲህ የኤፌሶን ቤተ ክርስቲያን የዕብራውያን ቤተ ክርስቲያን የምንለው መቼም ይገባቸዋል፣ በኤፌሶን ላሉት ሰዎች ማለት ነው። በዕብራውያንም ደግሞ ክርስትናን ለተቀበሉት ማለት ነው። ቤተ ክርስቲያን ማለት ሕዝበ ክርስቲያን ማለት ነው። ለጣራና ለግድግዳ መልእክት አይጻፍም። መልእክት የተጻፈው ለሰው ነው። እና ምንድን ነው የሚለው? ለኤፌሶን የተጻፈው ነው። ይሄ ምንድን ነው የሚለው? እንግዲህ ወዲህ በእግዚአብሔርና በኃይሉ ጽናት ምን ሁኑ? በርቱ። ዛሬ ግን የምንሰማው ስለ ኤፌሶን ሰዎች ሆነን ነው የምንሰማው ስለ ራሳችን? አዎ፣ ኤፌሶን ሰዎች አልፏል። ኤፌሶን ዛሬ የክርስቲያን ሀገር ትሁን የሌላ ሀገር ትሁን የምናውቀው ነገር የለም። መልእክቱ የእግዚአብሔር ቃል አያልፍምና ዛሬ እኛ የምንገነባበት እኛ የምንጸናበት ነው። እንግዲህ ወዲህ በእግዚአብሔርና በኃይሉ ጽናት በርቱ። እንግዲህ መቼም በርቱ የሚባለው ወይንም በርታ የሚባለው በስራ ላይ ያለ ሰው ነው አይደል? አዎ፣ ያመጣዋል ለምን እንደሆነ። ከዛስ በርቱ ካለ በኋላስ የሰይጣንን ተንኮል መቋቋም እንድትችሉ ምን አድርጉ? የእግዚአብሔርን ጋሻ ልበሱ። ምን ለማድረግ ነው የእግዚአብሔርን ጋሻ የምንለብሰው? የሰይጣንን ተንኮል መቋቋም እንድትችሉ። በእግዚአብሔር ጋሻ የሰይጣንን ጦርነት መቋቋም እንችላለን ማለት ነው። ሰይጣን ምን ሆነ? ምኑ ነክተነው ይሆን እንዴ?
ደህና አድርገን ነው እንጂ የነካ ነው እንዴ! ቀልድ ነው እንዴ? ደህና አድርገን እኮ ነው የነካ ነው። ቀልድ እንዳይመስላችሁ። ምክንያቱም ቀፎ እንደተነካበት ንብ እኮ ነው የሆነው። ስለዚህ ተነካ። ሲነካ በጣም እንግዲህ ያለ የሌለው አቅሙን አጠናክሮ ሊዋጋ ይነሳ ይሆናል። ለዚህ ነውና የእግዚአብሔርን ጋሻ ልበሱ አለ። ከዛስ ሰልፋችሁ የሚለው ምናልባት የድሮ አማርኛ ነውና በእንትን ውስጥ ያለው ሰልፋችሁ ወይንም ውጋችሁ ከጨለማ ገዢዎች ጋርና ከሰማይ በታች ካሉት ከክፉ አጋንንት ጋር ነው እንጂ ከስጋዊና ከደማዊ ጋር አይደለምና የእግዚአብሔርን ጋሻ ልበሱ። ምክንያቱም ጦርነቱ ከማን ጋር ነው የሚለው? የኤፌሶን ክርስቲያኖች ከማን ጋር ነው ጦርነት የሚያካሂዱት? ከዲያብሎስ ከጨለማ ገዢዎች ጋር ነው። አሁንም ዛሬ የሚደረገም ያው ነው እና እርሱ ነው ይሄን የሚሰራውና ከእሱ ጋር ነው ጦርነቱ። የእሱን ጦርነት መመለስ የሚቻለው ደግሞ የእግዚአብሔርን ጋሻ በመልበስ ነው ማለት ነው። ይቀጥልልን። ስለዚህም በምን ቀን? አዎ፣ አንዳንድ ክፉ ቀኖች እኮ አሉ። በክፉ ቀን መቼ ናት ክፉ ቀን? አታውቁም? ታው እንጂ ሰይጣን ጦሩን ባነሳበት ቀን ነው ያቺ ክፉ ቀን። ስለዚህ በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ። ክፉ ቀን አለ እና ቀላል እንዳይመስለን። ዛሬ የሰውን አእምሮ ማረክ ነው እና ሁሉም አሁን እዚሁ ሳረሳ አንድ ማሳስበው ማሳሰቢያ ነገር አለኝ። ወደ ኢትዮጵያ የምትሄዱ ከኢትዮጵያም የሚመጡ ዘመዶች ካሉ እንደው በኢየሱስ ክርስቶስ አንዳንድ ሃይማኖተ አበው ይዛችሁ ነው። አንዳንድ አሁን ሃይማኖተ አበው ሃይማኖተ አበው የሚለው በዛ። ክብር ምስጋና ለሱ ይሁን። ህዝቡን ወደ መጽሐፉ መለስ ነው ማለት ነው። ልብ አድርጉት። ያለ ምክንያት እንዲህ አላለም። ከዚህ ብቻ አይደለም፣ ከሴት ውጭም ያሉት ማለት ነው። እና ሃይማኖተ አበው እያሉ ነውና መልካም ፈቃዳችሁ ከሆነ የምትሄዱ ሰዎች አንዳንድ ሃይማኖተ አበው ሲሆን በርከት ብታደርጉ መልካም ነው አይደል? ካልሆነም ደግሞ የቻላችሁትን ያህል ይዛችሁ እንድትመጡ ዘመዶቻችሁም ካሉ ይዘው እንዲመጡ ይህን አሳስቡልን። ይሄ ነው። አሁን ዛሬ ብቻ ዝም ብሎ ሽሮና በርበሬ ጭነና አትበሉት። ሽሮና በርበሬ አሁን ይበቃል። ብዙ ጊዜ በላን፣ ብዙ ዘመን በልተናል ሽሮና በርበሬ። አሁን መብላት ያለብን የእግዚአብሔርን ቃል ነውና ሁላችሁም ወደዚህ የምትመጡ የምትመላለሱም ካላችሁ እርዱን፣ ወገኖቻችንን እንርዳቸው። በየስልኩ በየጊዜው ይሄን ነው እየተጠየቅኩ ያለሁት ማለት ነው። እና ይሄ የእግዚአብሔር ቸርነት ነው። እና ስለዚህ እንዲህ በምናደርግበት ጊዜ ምሽጉን እያፈረስንበት ነው፣ ዲያብሎስን ምሽጉ እየፈረሰበት ስለሆነ ነው። እና ለማንኛውም ውጊያ አላደረግንም ማለት አይደለም፣ በሚገባ እየተዋጋን ነው ያለ ነው። እና ምንድን ነው የሚለው? ስለዚህ በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ እንድትጸኑም ወይም እንድትበረቱ በሁሉ የተዘጋጃችሁ ሁኑ። ምንም ሳይጎላችሁ ማለት ነው። በሁሉ የተዘጋጃችሁ ሁኑ። እሺ ቀጥል። እንግዲህ ወገባችሁን በምን? በእውነት ነው የተባለው። ልብ አድርግ። ይሄ ዝም ብሎ ቀበቶ መታጠቅ እንዳይመስለን። ይህንንማ ግጥም አድርገን እናስረዋለን። እሱ አይደለም ችግሩ፣ እሱ አይደለም። የውስጥ ልቡናችን እንዳይናወጥ፣ ዲያብሎስ በሚያመጣው መከራ ልቡናችን እንዳይናወጥ፣ ምንም በዛውም ላይ ደግሞ ምንም መከራ ያመጣውን መከራ የለም፣ መከራ ብለን ልንጠራውም አንችልም። እውነቱን ለመናገር ከሆነ ምን ሆን? ምናችን ተነካ? በቃ እሱ ቢያናፋ እኛ ምን ቸገረን? ምናችንም አልነካምና፣ ስለዚህ ምንም አልተነካ። ግን በእውነት ታጥቃችሁ ቁሙ ነው የሚለውና እውነትን መታጠቅ ግድ ያስፈልጋል። እውነት ምንድን ነው ነው? እውነት በመጽሐፍ ያለ ነው እና ስለዚህ ቁሙ፣ የጽድቁንም ጥሩር ልበሱ። ጥሩር እንግዲህ የድሮ አማርኛ ነው፣ የጦር ልብስ ማለት ነው። ይሄ ሁሉ የሚያሳየው በምድር ባለው ነውና እየመሰለ የሚያሳየው ያ የምድራዊ የጦር መሳሪያ አይመልሰውም ዲያብሎስን። ዲያብሎስን የሚመልሰው ከእግዚአብሔር የተገኘው የእግዚአብሔር የጦር መሳሪያ ብቻ ነው እሱን መመለስ የሚችለው። የሚቀጥለው የሰላም ወንጌል ኃይልንም ተጫምታችሁ ቁሙ። ምን ማለት ነው? አሁን ወንጌል ጫማ አላት አይደል?
ወንጌልን አውቃችሁ፣ ወንጌል ተምራችሁ፣ በወንጌል ጸንታችሁ ማለት ነው የሚሆነው ይሄ። እሺ ቁሙ። ከዛም ከዚህ ሁሉ ጋር የሚንበለበሉ የክፉን ፍላጻዎች ሁሉ ማጥፋት እንድትችሉ ምን አድርጉ? የእምነትን ጋሻ አንሱ። ሁላችሁም አንሱ የእምነትን ጋሻ። እምነት ይኑር ማለት ነው። ያለ እምነት ሰይጣንን ድል መንሳት አይቻልም። ባድርገት አንሱ። እሺ፣ ምንድን ነው ቀጥሎ ያለው? የመዳንም የራስ ቁር በራሳችሁ ላይ ጫኑ። ይሄ የመዳን የራስ ቁር ማለት ወታደሩ የሚያደርገው ራሱን እንዳይመታ ማለት ነው። በዚህ ሀገር ታውቁታላችሁ፣ ብስክሌት የሚነዱ ሰዎች ሁሉ የሚያደርጉት ማለት ነው። ሲወድቁ አደጋ እንዳይደርስባቸው ማለት ነው። በዛ ቋንቋ ነው እየጻፈው ያለውና የመንፈስ ቅዱስንም ምን ያዙ? ሰይፍ ያዙ። የማንን? የመንፈስ ቅዱስን። ማንን ለመምታት? ሰይጣንን። እና እሺ ቀጥሎስ ምንድን ነው ያ ሰይፍ? ይኸውም ሰይፍ ያልካችሁ የሚለው ማለት ነው። ምናልባት እንደው ሌላ ሰይፍ እንዳንጎትት ነው። ይኸውም የእግዚአብሔር ቃል ነው። በምንና በምን? በጸሎትና በምልጃ ሁሉ ዘወትር በመንፈስ ጸልዩ። አንዱ ሰይጣንን የሚያፈራርሰው ይሄ ነው። እምነት፣ ጸሎት፣ እነኚህ ከተገናኙ ሰይጣን ምሽጉ ይፈርሳል። እና ጸልዩ። ከዚህም ጋር ስለ ቅዱሳን ሁሉ ለመጸለይ ሁልጊዜ ምን አድርጉ? ትጉ። አዎ፣ የተገፉ በየእስር ቤቱም ያሉ በመንፈሳዊም ይሁን በስጋዊ ፍርድ የተጓደለባቸው ቀን የጣላቸው ብዙ ሰዎች አሉ። ስለዚያ ምን ማድረግ አለብን? ሁልጊዜ ጸልዩ። እሺ፣ ለእኔም ይላል፣ ለእኔም አሁን እኔ ነኝ፣ ጳውሎስ የለም ለሱ አሁን የምትጸሉ እሱ ይጸልይላቸው እንጂ እናንተ ለእኔም ቃልን እንዲሰጠኝ አፌንም ከፍቼ የወንጌል ምስጢር በግልጥ እንድናገር ጸልዩልኝ። ፈቃዳችሁ ነው? ትጸልዩልኛላችሁ? አዎ፣ ክብር ምስጋና ለእሱ ይሁን። በእናንተ ጸሎት በእግዚአብሔር ቸርነት ነው እዚህ የደረስኩኝና ትክክል። ዛሬ ለጳውሎስ እንጸልያለን? No፣ እንደሷማ ሊሆን አይችልም። እሺ፣ ኤፌሶን ምዕራፍ 6 ቁጥር 10 እስከ 20። ቀጥሎ ያለው ደግሞ ይሄ የዕብራውያኑ ነው። ምን ይላል እሱ ደግሞ? እንግዲህ ታላቅ ብድራት፣ ታላቅ ብድራት ማለት ታላቅ ክፍያ ማለት ነው። ይሄ መጽሐፍ ቅዱሱ ብዙ አማርኛው ይሄን አለ። በ66ቱ ነው የጻፍኩት። አማርኛው ይሄን አርኪ አይደለም። እንግዲህ ታላቅ ብድራት፣ ብድራት እንኳን አልደበረ፣ ታላቅ ክፍያ ማለት ነው የሚሆነው እና ብድራት ያለውን ምናችሁን ይህም ጥሩ አይደለም። ኢትግድፉ ሞገሰክሙ ነው። ሞገስ ማለት ባለሟልነት፣ ክብር ማለት ነው የሚሆነው መጽሐፍ ቅዱስ ያው በ66ቱ ግን ዋናው ትልቁ መታመናችሁን ያው እሱ ማለት ነው። መታመናችሁን ድፍረት ይላል። ያ ድፍረት ብዙም ተስማሚ አይደለም። መታመናችሁን አትጣሉ። ምን የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንዳታገኙ መጽናት ያስፈልጋችኋልና። ያመንነው ለተስፋ ነው። ያመንነው ኢየሱስ ክርስቶስ ዋጋ ይሰጣል። ስለዚህ ያን ለማግኘት ታላቅ ብድራት ብሏልና ታላቅ ክፍያ፣ ታላቅ ዋጋ ማለት ነውና ያለውን መታመናችሁን አትጣሉ፣ የእግዚአብሔርን ፈቃድ አድርጋችሁ። የእግዚአብሔር ፈቃድ ወንጌልን መስማት፣ ስለ ወንጌል መመስከር፣ በጎ ነገር ማድረግ፣ ይህን የመሳሰለው የእግዚአብሔር ፈቃድ እና እያደረጋችሁ ምንድን ነው ይጋደሉት የተሰጣችሁን የተስፋ ቃል እንድታገኙ መጽናት ይገባችኋልና ያስፈልጋችኋልና። እሺ፣ ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ ከዛ አይዘገይም። አዎ፣ እንደውም በዚህ ባለፈው በደርግ ዘመን አንዲት እናት እግዚአብሔር የሚያደርገውን ሁሉ እያየች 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 ታደንቃለች። ምን አለች ይባላል? የዛሬስ እግዚአብሔር ቂጣ ቂጣውን ይጋግር ጀመረ፣ ሲቦካም አይጠብቅም።
ገብቷችኋል ነገሩ? ምን ማለት ነው ይሄ? እሺ እንዴት ነው የገባችሁ? ቂጣ እንደ ወደ ቦካ ወዲያው ይጋግራል፣ እስኪ ቦካ አይጠብቅም ማለት ይባላል። ምን ማለት ነው ይሄ? ቶሎ ቶሎ ፍርድ ይሰጣል ማለቷ ነው። ያየች እንግዲህ ከዚህ በፊት የተጠቃ አለ። ያ አጥቂው ደግሞ ሲጠቃ አየችው ማለት ነው። የዛሬስ እግዚአብሔር እስኪ ቦካ አይጠብቅም ቂጣ ቂጣውን ይጋግር ጀመር አለች። እና ስለዚህ ቶሎ ይመጣል የሚለው ነው። ፍርዱ ቶሎ ይመጣል፣ አይዘገይም። እሺ ይቀጥልልን። ጻድቅ ግን ምን ይሆናል? በእምነት ጊዜ በሰላም ጊዜ ሁሉም ሰው የእምነት ሰው ነው። ተግባባን? አዎ፣ በሰላሙ ጊዜ ሁሉም ሰው የእምነት ሰው ሆኖ መገኘት የሚገባው መቼ ነው? መቼ ነው? የዲያብሎስ ነፋስ በነፈሰበት ዘመን ነው። ነፋስ የማይነቀንቀን ከሆነ በእምነት ጸንተናል ማለት ነው። የዲያብሎስ ነፋስ ወዳና ወዲህ የሚያማታን ከሆነ ደግሞ ዋጋ የለንም ማለት ነው። እና ጻድቅ ግን በእምነት ይኖራል። ከዛስ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ምን ስለሆነ? ከምኑ ነው ያፈገፈገው? ከእምነት። በእግዚአብሔር ዘንድ ካመንበት እምነት ቅንጣት ያህል ወደኋላ ማፈግፈግ ተገቢ እንዳልሆነ ነው። እና እኛ ግን አለ ነፍሳቸውን ሊያድኑ ከሚያምኑት ወገን ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። ምንም ይምጣ ምንም ቆም ብለን አንተ ኃያል እግዚአብሔር ፍርድ ስጥ። ርኢ ወኢታርምም ብሏል ቅዱስ ዳዊት። ርኢ ወኢታርምም አለ። ጌታ ሆይ አይተም ዝም አትበል፣ ፍርድ ስጥ፣ በሰማይ በምድር ያለ ነህና። እና ስለዚህ እንግዲህ ሁላችሁም ጸንታችሁ እንደቆማችሁ ነው እኔ ተስፋ የማደርገውና እንደዛም በመሆኑ ነው ያጸናችሁ፣ በእምነታችሁ ጸንታችሁ እንድትገኙ ያበረታችሁ፣ ፍቅሩን በውስጣችሁ ያሳደረ ኢየሱስ ክርስቶስ የተመሰገነ ይሁን። እስከ መጨረሻው ድረስ በፍቅር እንድትጸኑ ይርዳችሁ። እሱ ከረዳን ከሱ ወደ ሌላ የሚወስደን ነገር የለም፣ ከሱ ፍቅር የሚለየን የለም። እንግዲህ ስንት ላይ ነው ይሄ ያለው? ምንድን ነው እሱ? ዕብራውያን 10 ቁጥር 35። እሺ ጥልልን። በቃ ይሄንን ለመግቢያ ያህል ነው ያየነው። ወደ መደበኛው ትምህርታችን ወይም ወደ ርዕሱ እንገባለን። ርዕሳችን ምን ነበረ? ከክርስቶስ ፍቅር፣ አዎ መጥቷል እዚሁ፣ ከክርስቶስ ፍቅር ማን ይለየናል የሚል ነው። እና ማን ይለየናል የሚል ነው። እሺ ቀጥልልን። እሱንማ ብየዋለሁኝ እኮ፣ ከዚህ በኋላ ወደ ትምህርታችን ርዕስ እንገባለን። እሺ ደህና ጥሩ ነው፣ ምንም ችግር የለም። ቃሉ ይላል የትኛው ከክርስቶስ ፍቅር የሚለየኝ ማን ነው ያለው የቃሉ ባለቤት ማን ነው ለማለት ነው። ቃሉ ስለ ወንጌል የተሰደበ፣ ስለ ወንጌል የተደበደበ፣ ስለ ወንጌል የተሰደደ፣ ስለ ወንጌል የታሰረ፣ ስለ ወንጌል የተገደለ የቅዱስ ጳውሎስ ቃል ነው። ይሄ ቃል ከክርስቶስ ፍቅር ማን ይለየናል? እኔና እናንተ ምንም ነገር ሳይነካብን በሜዳ ላይ ሆነን ነው የምንፎክረው። አዎ ፉከራችሁ ሜዳ ላይ ነው። ምንም ሚዛን እኮ ቢመጣ ሚዛን የምንደፋም አይመስለኝም። እርሱ ግን እውነቴን ነው የምላችሁ፣ ሌላውን ቢቀር እንደ ሰነፍ እናገራለሁ፣ እስቲ ተውኝ፣ ታገሱኝ፣ እስቲ እንደ ሰነፍ እናገራለሁ ብሎ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 ጀምራችሁ ብታዩት ለአርባ አንድ ሲቀረው አምስት ጊዜ ተገረፍኩኛል። ለአርባ አንድ ሲቀረው ምን ማለት ነው ይሄ? ልብ አድርጉት። ይገርፉ ይገርፉ ይገርፉና 39 ላይ ሲደርሱ 40 እንዳይሉ እንደገና ወደ ኋላ ይመለሳሉ። ሰው እየገደሉ ሕግ እናከብራለን። ሕጉ ምንድን ነው? አንድ በደለኛ ከ40 ጅራፍ በላይ አትግረፍ ስለሚል ማለት ነው። ስለዚህ በዚህ መሰረት እየገረፉ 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 39 ላይ ሲደርሱ አሁን እንግዲህ ሊጨርስ አንድ ነበር የቀረው አይደል? እንደገና ደግሞ ምን ያደርጋሉ? እንዲህ አምስት ጊዜ ብሎ ጽፎታል። እና በድንጋይም ተወግሬያለሁ፣ በዱላም ተደብድቤያለሁ ብሎ በዝርዝር አስቀምጦታል። የእሱ ቃል ነው። ከክርስቶስ ፍቅር ማን ነው የሚለየኛል? እና እኔና እናንተንም ከክርስቶስ ፍቅር የሚለየን ምንም ነገር የለም። እኛ በእርሱ ከጸና፣ ጳውሎስን ያጸና ጌታ እኛንም ያጽናን ብለን ከለመን ያጸናናል። የጳውሎስን አምላክ ነው የምናመልከው አይደል እንዴ?
በጳውሎስ መንገድ ነው እየሄድን ያለው ነው። ጳውሎስ ያወቀውን ጳውሎስ የተጋደለለትን ጌታ እንወቅ እያልን ነው። ከዚህ የተረፈ ሰው ነክተናል? የሰው ንብረት ነክተናል? አልነካንም። እኛ ማንም ጋር አልደረስንም። ክርስቶስን እንከተል፣ ክርስቶስን እንወቅ ነው እያልን ያለ ነው እና የእሱ ቃል ነው። እሺ፣ ክርስቲያን ለክርስቶስ ያለውን ፍቅር የሚገልጽባቸው መንገዶች እነዚህ ናቸው። ቅድም የዘረዘርናቸው ማለት ተደበደብኩ፣ ተሰደበ፣ ተሰደደ፣ ታሰረ፣ ተገደለ የሚለው ማለት ነው። እና አንድ ክርስቲያን በዛ ውስጥ ነው የሚያልፈው ማለት ነው። እና መንገዶች እነዚህ ናቸው። ወንጌል ምን አላት? የድል አክሊል አላት። ድል ያልነሳ አክሊል ለድል ላልነሳው አክሊል አትሰጥም ወንጌል። ግን ወንጌል 100% የድል አክሊል አላት። በወንጌል ያለውን የድል አክሊል ለማግኘት በመስቀል መንገድ ማለፍ የግድ ነው። የተመሳቀለ መንገድ ላይ ማለታችን ነው አይደል? ምንድን ነው የሚገባችሁ? የመስቀል መንገድ ምንድን ነው? በመስቀል መንገድ ማለፍ አለብን። አስተውል። በመከራ ውስጥ ማለፍ ግዴታ ነው የሚሆነው። ምን ለማግኘት እንዳትረሱ። ምን ለማግኘት? የድል አክሊል። እኛን እንደ ቀልድ ያዝነው እንጂ የቅዱሳንን ክብር በብዛት እናወራለን። ቅዱስ ገሌ እንዲያደረገ እንዲያደረገ ይላል። በዛ ያ እኮ የተጻፈው እርሱን መስለን እሱን አህለን እሱ በሄደበት እንድንሄድ እንጂ እሱን ለማወደስ ብቻ አይደለም። እርሱማ በእግዚአብሔር ዋጋ አግኝቷል። የእኛ ውዳሴ ምኑም ለእሱ ቁም ነገሩ አይደለም። እና እነ ቅዱስ ጳውሎስ በዛ ነው ያለፉት። የግድ ነው አለ። ቀጥልልን። አንድ ሰው በትክክል በወንጌል ትምህርት ለመኖር ሲጀምር ምን ይሆናል? ወደ ድል አክሊል የሚያደርሱ መስቀላት ወይንም መከራዎች በየደረጃቸው ምን ይሆናሉ? መምጣት ይጀምራሉ ማለት ነው። ደረጃ አላቸው አይደል እንዴ? ሁሉም በአንድ ቀን አይመጣም። ደረጃ በደረጃ ደረጃ በደረጃ። እንግዲህ የትኛው ደረጃ ላይ እንደደረስን አላቅም። እንግዲህ እናንተ እስቲ ከዚህ ውስጥ የትኛው ደረጃ ላይ እንደደረስን እነርሱም ይላል አንደኛ የመጀመሪያ ምን ይሆናል? መጠላት፣ መሰደብ፣ መደብደብ፣ መወቀስ፣ መከሰስ፣ መሰደድ፣ መታሰርና መገደል የመሳሰሉ ናቸው። እንግዲህ ብዙ ስለሆነ ማለት ነው። እኛ የትኛው ደረጃ ላይ ነን አሁን ያለ ነው? ሁለተኛ ደረጃ ነው? አንደኛ ደረጃ ላይ ነን ያለ ነው? የት ነው ያለ? ያላችሁበትን ታዲያ የትኛው ነው? አሁን ምንድን ነው የሚመጣው? እስቲ እንቁጠረው መጀመሪያ። ስንት ነው ያለው? ስንት ደረጃ ነው ያለው? ሁለተኛ level ላይ ነው ያለነው ነው ወይስ አይደለም? መጠላት፣ መሰደብ፣ ኧረ መከሰስም አለ ብሎ ጨማመር ወደ ሶስት ደረጃ ከፍ አለ ማለት ነው። አይ ጥሩ ነው፣ ጥሩ ነው። ቆይ አሁን ከዛ ውስጥ ሶስት ደረጃ አለን ማለት ነው። መጠላት፣ መሰደብና መከሰስ፣ መወቀስም አለ። እዛም ደርሰናል እንዴ? እናንተ ዝም ብላችሁ ነው እንዴ እየዘለላችሁ የምትሄዱት? እንዴ ደረጃ በደረጃ ነው። ይሁን እንግዲህ ይሄ ሁሉ ያድርግልን። ይሄ ሁሉ ዋጋ አለው። ልብ አድርጉት። ይሄ ሁሉ ክብር አለው እና ናቸው አለ። ቀጥልልን። በወንጌል ትምህርት ኢየሱስ ክርስቶስን የሚከተል አማኝ ሁሉ በእነዚህ ወደማያልፈው ዘላለም ሕይወት ይሻገራል። ይሄ ማለት ነው። ልብ አድርጉት። መሸጋገሪያው ይሄ ነው። ከዚህ ውጪ ተደላድለን ተቀማጥለን መከራ አይንካን ሰው አይስደበን ካል ወደ ሕይወት መድረስ አንችልም። የወንጌሉ መንገድ ይሄ ነው። እስከ ዛሬም ድረስ እኮ እየተቀማጠልን እየተደላደልን በአጠቃላይ ሐሰት ሐሰቱን እያወራን ነው። ያ ዱላ እስካሁን ያልመጣው ማለት ነው። እውነትን ብናወራ ኖሮ ገና ድሮ ከጳውሎስ ደረጃ እንደርስ ነበር። ዘግይተናል። እንግዲህ በቸርነቱ እሱ ከደረሰበት ያድርሰን። እሺ ልብ አድርጉት። እንግዲህ አሁን ይሄ የጌታ ቃል ነው። ልብ አድርጉት ሁላችሁም። ድል ለነሳው እንዲህ ያለ ምን ነጭ ልብስ ይገባዋል። ማን ነው ይህን የወሰነው? ስሙንም አንቡታ ምን ሆናቸው? ስሙንም ከሕይወት መጽሐፍ ስሙም ከሕይወት መጽሐፍ አይደመሰስም። በአባቴና በመላእክቱም ፊት ምን ይሆናል? ለስሙ እመሰክራለሁ፣ እመሰክርለታለሁ ይላል አይደል? ማን ነው እንዲህ ባዩ? ጌታችን ኢየሱስ ክርስቶስ ነው። እርግጠኞች ናችሁ? ማረጋገጫው ምንድን ነው? እዛ ጋር ኢየሱስ ክርስቶስ የሚል ነገር የለም። በአባቴ ይላል አይደል? በጣም ጥሩ። እንዲህ ነው መጽሐፍ ቅዱስ ስናነብ ምንም ኢየሱስ የሚልም ወይም አንድ ነገር ሳይመጣ የዛን ሰው ወይንም የዛን የተናጋሪን ምንነት የሚገልጽ አብሮ ከመጣ በዛ እናውቃለን ማለት ነው። አባቴ ምን ያደረገው ነው ያለው? ድል ለነሳው። አያችሁት? ድል መንሳት እንዲሁ ዝም ብሎ ነው ቁጭና ቁጭ እግርን ቁጭ አድርጎ አጣምረው ተቀምጦ ሊሆን አይችልም። ድል መንሳት ይኸው ነው። አሁን የያዝነው ነው። ሌላ እንዳይመስላችሁ። ደረጃ በደረጃ ድል መንሳት አይቻልም። ከወንጌል ወደኋላ ልትጎትተን አትችልም። ያንተን ዝባዝንኬ ልትጭንብን አትችልም። እኛ እውነት በርቶልናል፣ በእውነት መንገድ እንሄዳለን ብለን ጸጥ ቀጥ ጸጥ ብለን ከሄድን ወደ ድል እየተጓዝን ነው። ከፊት ከፊታችን ኢየሱስ አለ። አትጠራጠሩ። እርሱ ካለ ጠላትም ወዳጅ ይሆናል። ገብቷችኋል? አዎ፣ ሰይጣንን ከፊታችን መቆም አይችልም። እና ድል ለነሳው አለ። ልብ አድርጉት እንግዲህ ድል ለነሳ ካለ ድል የሚለው ነገር ከመጣ ወይ ትግል ወይ ጦርነት አንድ ነገር አለ አይደል? እንዲሁ ዝም ብሎ ድል አይባልም። አስተውሉ። ድል ለነሳው እንዲህ ያለ ነጭ ልብስ ይገባዋል አለ። እንዲህ ያለ ነጭ ልብስ ይገባዋል። ስሙም ከሕይወት መጽሐፍ አይደመሰስም። በአባቴና በመላእክቱም ፊት ለስሙ እመሰክር። ዛሬ እኛ ከመሰከርን ነዋ። ይሄ እኮ ልብ አድርግ። ድል መንሳት ዛሬ ስለ ኢየሱስ ክርስቶስ መሰክራለሁ። የምናውቀውን ያመንነውን ተግባባን። ያመንነውን ነው የምንመሰክረው። ለዚህ ነው ወገባችሁን በእውነት ታጠቁ የተባለው፣ የወንጌልን ጫማ ተጫሙ የተባለው፣ ያወቅነውን የተረዳነውን ነው። አሁን ዓለሙ በማያውቀው ውስጥ ገብቶ ዕዳ እየሸመተ ነው ያለው። እኛ ተሰናከሉ አላልንም። እኛ እውነት ነው የምንናገረው። በእኛ ቢሰናከሉ ምንም ማድረግ አንችልም። አዎ፣ እንኳንስ በእኛ አይደለም፣ ኢየሱስ ክርስቶስ በሚያስተምረው ወንጌል ብዙዎች ተሰናክሏል። አሁን ከኢየሱስ ክርስቶስ አንደበት ክፉ ወጥቶ አይደለም፣ ሰዎች በራሳቸው ተሰናክሏል። አሁንም በእኛ ብዙዎች እየተሰናከሉ ነው ያሉት። ብዙዎች ቆም ብለው ራሳቸውን ማየት ይገባቸው ነበር። አሁንም እስቲ አእምሮ ይስጣቸው። ቆም ብለው ይሄ ነገር እውነት ነው ወይስ ሐሰት ነው፣ የፈጠራ ትምህርት ነው፣ የአባቶች እምነት ነው ብሎ የሚያዩበትን አእምሮ ይስጣቸው። ራእየ ዮሐንስ ምዕራፍ 3 ቁጥር 5 ቀጥልልን። እሺ፣ የሚቀጥለውም ይሄው ነው። ያንኑ ያጠነክራል። ምንድን ነው የሚለው? አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ማን ነው ይሄ? ኢየሱስ ክርስቶስ። እሺ፣ ለተጠማ ከሕይወት ውሃ ምንጭ እንዲያው ምንም ክፍያ ሳይከፍል ማለት እንዲያው እሰጣለሁ። እሺ፣ ድል የሚነሳ ምን ይሆናል? ይህን ይወርሳል። ምን ይሆናል? ከዛስ አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። የሚቀጥለው ስንት ላይ ነው ይሄ ያለው? Okay፣ አላለቀም ለካ። ዳሩ ግን ልብ አድርጉት እንግዲህ ድል የነሳውን ይህንን ይወርሳል፣ እኔም አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ለማን ነው አምላክ የሚሆነው? ድል ለነሳው ነው። ልብ አድርግ እንግዲህ። ዳሩ ግን ይላል እንግዲህ ልብ አድርጉት፣ እዛ ጦርነቱ ላይ ፍርሃት እንዳይኖር። ዳሩ ግን የሚፈሩና የማያምኑ የርኩሳን የነፍሰ ገዳዮች የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖት የሚያመልኩ የሐሰተኞችም ሁሉ ምና እድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛ ሞት ነው። እግዚአብሔር ከዚህ ይሰውረን። ዛሬ በርትተን በሃይማኖታችን ጸንተን ቆመን እንድንመሰክር እግዚአብሔር ይርዳን። ዛሬ የፍርሃትን መንፈስ በእኛ ላይ ከሚለቅብን ከዲያብሎስ ይጠብቀን። ዲያብሎስ ነው ለእውነት እንዳንቆም የሚታገለው እንጂ የእግዚአብሔር መንፈስ በእውነት የሚመራ መንፈስ ነው። ራዕየ ዮሐንስ ምዕራፍ 21 ቁጥር 6። እሺ፣ የሚቀጥለው እሺ፣ ምንድን ነው? ግዕዝ ናት። ወአናቅጸ ሲኦል ኢይኄይልዋ ነው። የገሃነም ደጆች አይችሏትም ተብሎ በአምላክ የተነገረላትን ቤተ ክርስቲያን እንኳንስ ፍሬ አልባ ጩኸትና ስድብ የነ መክስሚያኖስና የነ ዲዮቅልጥያኖስ ሰይፍና እሳት ከክርስቶስ ሊለያት አልቻለም። ማንን? ቤተ ክርስቲያንን። አየኸው? እነ ዲዮቅልጥያኖስ እነ መክስሚያኖስ በዓለም የታወቁ ክፉ ሰዎች እነሱ ናቸው። ይሁኑ እንጂ እነሱ ጠፉ፣ ቤተ ክርስቲያን ዛሬም አለች። ስለዚህ እንኳን ወሬ አይደለም የነሱ ሰይፍና የነሱ እሳት ቤተ ክርስቲያንን ከክርስቶስ ፍቅር ሊለያት አልቻለም። እሺ፣ የክርስቶስ ቤተ ክርስቲያን እንደማትሸነፍ ልብ አድርጉት። ይሄ ዝም ብዬ አይደለም፣ ሁላችሁም ልብ እንድትሉ ስለፈለግኩኝ ነው። የክርስቶስ ቤተ ክርስቲያን እንደማትሸነፍ አእምሮ ላለውና ላስተዋለው ሰው ቤተ ክርስቲያን በዓለም ላይ ያስቆጠረቻቸው ዘመናት በቂ ምስክሮች ናቸው አይደል? ጠላት ሳይገጥማት ቀርቶ ነው እስከ ዛሬ ያን ሁሉ ደምስሳ እዚህ ደረሰች። እስከ መቼ እንደምትቆይ እሱ ያውቃል። እንዲህ አድርጋ የመጣች ናት። ማንም ከክርስቶስ ፍቅር ቤተ ክርስቲያን ሊለይ የሚችል የለም ማለት ነው። ቀጥልልን። እሺ። ቅዱሳን ሐዋርያት በብዙ ድካምና መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባናል። ልብ አድርጉት። አንዳንድ ጊዜ ሰዎች ይህንን እንዴት እንደሚዘነጉት ወይም ደግሞ ይህንን እንዳያዩ ይጋርድባቸዋል መሰለኝ። ቅዱስ ጳውሎስ ድነት በእምነት ብቻ ነው ብሏልና በእምነት ድነናል እያሉ ይጮኻሉ። ይሄ አደገኛ ነገር ነው። እምነት ከስራ ከተለየ ዋጋ የለውም። ይህንን እኮ የተናገሩት ቅዱሳን ሐዋርያት ናቸው። ምንድን ነው ያሉት? እስቲ እዩት። በብዙ ድካምና መከራ አሉ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባናል። እንዲሁ ዝም ብሎ አይገባበትም የእግዚአብሔር መንግሥት። ባርክ ዝም ብለህ እምነት ኢየሱስ ሞቶልኛል፣ ኢየሱስ እንዲህ ሆነ፣ ኢየሱስ ኃጢአት፣ አዎ ሞቶልናል። ግን የእኛ ድርሻ አለ፣ እሱ ያለን ድርሻ አለ። ያ ይጠብቀናል። ተግባባን። ስለ ስሜ የተጠላችሁ ትሆናላችሁ፣ ያሳድዷችኋል። ያ ሁሉ አለ፣ ይጠብቃል። ስለዚህ በዛ አልፎ ነውና እንዳ ይገባናል። ቀጥልልን። ምንድን ነው የሚለው? እንዳሉ ቤተ ክርስቲያን በምድር ላይ ከተመሰረተችበት ዘመን ጀምሮ ቤዛ ሆኖ ስለሞተላት ስለ ክርስቶስ ስትናገር፣ ስለ ክርስቶስ ስትመሰክር በብዙ መከራ ውስጥ አልፋለች፣ እያለፈችም ትገኛለች። ባርኩት። መከራው የተለያየ ሊሆን ይችላል፣ ፈተናው የተለያየ ሊሆን ይችላል እንጂ ሁሉም ፈተና ነውና አባቶቻችን በዛ በከባዱ ውስጥ አልፏል። ሌሎች ደግሞ እንዲሁ እንደ አቅማቸው በዛ ውስጥ ያልፋሉ። የሐዋርያት ሥራ ምዕራፍ 14 ቁጥር 22። እሺ ቀጥልልን። ይሄ ምንድን ነው የሚለው? እኛም የሰውን ብቻ ማውራት አይደለም። እኛም እንደ አቅማችን እየተማርን እያስተማርን እየመሰከርን ያለ ነው ምንናገረው ማለት ነው። የእግዚአብሔር ብርሃን ያልበራላቸው ሰዎች በክፋት በምቀኝነት ተነሳስተው እንደሚናገሩት የክደት የመናፍቃን እምነትና ትምህርት ሳይሆን፣ ባርጉት፣ የምንናገረውን የምናስተምረው የምንመሰክረው ማለት ነው፣ ሳይሆን በቅዱሳን ሐዋርያት በቅዱሳን የቤተ ክርስቲያን አባቶች የተነገረ በቂ ማስረጃ ያለው መጽሐፋዊ ትምህርትና እምነት ነው እየመሰከርን ያለ ነው አይደል? ይሄ ነገር ምን እና የምንናገረውንም ሰምቶ፣ ልብ አድርጉ፣ ለወደፊቱ እኛ እስካሁንም ድረስ በማስረጃ ነው የተነጋገርነው። ሁላችሁም ታውቁታላችሁ። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም ካልሆነ በስተቀር ያለ ማስረጃ ነው የሚባልበት ምንም ምክንያት የለም። በማስረጃ ነው የተለቀቀ። አሁንም ማስረጃችን ይቀጥላል ማለት ነው። የምንናገረውን ሰምቶ ያቀረብነውን ማስረጃ አንብቦ ማስተዋል ለሚችል ሰው በቂ ማስረጃ አቅርበናልና እነሆ ምን ይሁን? ጆሮ ያለው ይስማ፣ ልብ ያለው ያስተውል። ከዚህ ውጭ ሌላ ማድረግ እንችላለን? ይኸው ነው የምንናገረው። ከነማስረጃ እናቀርባለንና ጆሮ ያለው ይስማ፣ ልብ ያለው ያስተውል። እሺ፣ ምንድን ነው የሚለው? ኦ ጥሩ ነው፣ ጥሩ ነው። በሉ አንብባ። ምንድን ነው ችግሩ? ወካዕበ ይቤ ይላል ንብል በእንተ ዝንቱ። ይሄንን የምናገረው ልብ አድርጉት፣ እዚህ ላላችሁ ብቻ ስላልሆነ እኔ እንግዲህ አሁን አድጌ ሄጄ ቤተ ክህነት እዛ ገብቻለሁ። ግዕዙ እንደ ውሃ በሚፈስበት ከተማ ላይ ገብቻለሁ። ይቅርታ አድርጉልኝ። እዚህ እንግሊዘኛ ባልችልም እዛ ግዕዙ ከሚፈስበት ሀገር ገብቻለሁኝና ከእነሱ ጋር ነውና ንግግሬ በግዕዝ በማቅረቤ ቅር አይበላችሁ ወይንም ቅሬታ አይሰማችሁ ማለቴ ነው። ምንድን ነው የሚለው? ይስሙኝ ነው። ዓለም ይስማኝ። እነሱ ብቻም አይደሉም፣ ግዕዝ ቋንቋ አማርኛውም አለ፣ ግድ የላችሁም። ወካዕበ ይቤ ንብል በእንተ ዝንቱ ዋሕድ ቃል አሐዱ ኅቡረ ከመ ለሊሁ ፍጡር። ምንድን ነው የሚለው? ይሄም በአማርኛ ምን ይሆናል? ወዴት ቢተረጎም አንድ ነው። ተመልከቱት። ከለሊሁ ፍጡር ወመዋቲ በስጋ ኢፍጡር ወኢመዋቲ በመለኮት። ልብ አድርጉት። አሁን ፍጡር መዋቲ በሚለው ላይ እነዚህ በቀይ በጻፉት ላይ ኢ የለበትም አይደል? እዛ ጋር ኢ የለም አይደል? ለካ ልብ አድርጎት እንግዲህ እዛን ደግሞ ኢ አለበት አይደል? ተመልከቱት እንግዲህ ኢ ካለበት አፍራሽ ነው የሚሆነው። አፍራሽ ነው የሚሆነው። ኢፍጡር ወኢመዋቲ በመለኮት ወባሕቱ እስመ ሞትሰ ወተፈጥሮ ለስጋ ውእቱ። ወደኋላ የምናፈገፍግበት ምንም ምክንያት የለም። እስመ ሞትሰ ወተፈጥሮ ለስጋ ውእቱ ወህላዌ መለኮትሰ ነኪር ውእቱ እምእሉ። ቀጥልልኝ። ወባሕቱ በእንተ ዘተዋሃደ ምስለ ስጋ ንብል በእንቲአሁ ፍጡር ውእቱ ወመዋቲ ኢፍጡር እንከ ወኢመዋቲ በህላዌ መለኮት። በጣም ጥሩ። ግዕዙ ካለቀ ወደ አማርኛ እንሄዳለን። ኦ ገና አላለቀ? እርግጥ ነው። እሺ። ወካዕበ ይቤ እመሰ ተወልደ ወተፈጥረ ንሬሲ እሎንተ ክልኤተ ለዘይደሉ ቦሙ ተወልደ ቃል እምአብ እምቅድመ ኩሉ ዓለም በከመ ንቤ ንሕነ ወዘፈጠረ ሰብአ ኮነ ሥጋ በእንቲአነ በከመ ይቤ ወንጌላዊ ብፁዕ። እሺ፣ አሁን ጨርሰናል ግዕዙን። አሁን ወደ አማርኛው። እስካሁን ያነበብነው ግዕዝ ይሄ ነው። አማርኛ ምንድን ነው የሚለው? የእናንተ ተራ ነው አሁን። ዳግመኛም ስለዚህ ተቀዳሚ ተከታይ ስለሌለው በተዋህዶ አንድ ስለሆነ ቃል እርሱ ምንድን ነው? እርሱ በስጋ ፍጡር መዋቲ ነው። በመለኮቱ ግን ፍጡር መዋቲ አይደለም እንላለን። ኢ የተጫነበት ለዚህ ነው። መለኮት ፍጡር አይባልም ለማለት ነው። እና እንላለን። እሺ፣ የሚቀጥለውስ? መፈጠርና ሞት ለስጋ ነው። መለኮት ግን ከመፈጠርና ከመሞት የራቀ ነው። ነገር ግን ስጋን ስለተዋሃደ ፍጡር መዋቲ እንለዋለን። አይባልም አይደል እየተባልን ያለ ነው። ይባላል። እውነቱ ይሄ ነው። ወደ እውነቱ ኑ፣ እውነቱን ተቀበሉ። ዓለም አቀፉ እውነት ይሄ ነው። የትም መድረስ አይቻልም። ስለዚህ እውነት ይሄ ነው። እውነትን መቀበል ነው የሚያዋጣው። ባይሆን ንስሐ መግባት ነው። አይደለም እንዴ? አዎ፣ ነፍስና ስጋ አብረው ካሉ እኮ ብናጠፋ ብንሳሳትም ብንክድም ንስሐ ከገባን እግዚአብሔር ይቀበለናል። ንስሐ መግባት ነው እንጂ የኔ ቃል የኔ የተራ ሰው ቃል መስሏችሁ ከቃሉ ጋር እየተጋጫችሁ ብትኖሩ ነገ በፍትሐ እግዚአብሔር ትጠየቃላችሁ። እኔን ምንም የምትጎዱኝ ነገር የለም። እና በባሕረ መለኮት ግን ያልተፈጠረ የማይሞት ነው ብለን እናገራለን። ቀጥልልን። እሺ፣ ልብ አድርግልኝ እንግዲህ ከተወለደ ሰው ከሆነ እነዚህን ሁለቱን ምን እናደርጋለን? ለሚገባቸው እናደርጋለን። ሁለት ነገሮች ተቀምጧል። ምንና ምን ናቸው? መዋቲና ኢመዋቲ፣ የሚሞትና የማይሞት። ይሄ እኮ ምንም እኮ ዝም ብለው ነው የሚያደናግሩን እንጂ እኮ ይሄ ቀላል ነገር ነው። አማርኛ ነው። የሚሞትና የማይሞት፣ የሚሞት ስጋ ነው፣ የማይሞት ደግሞ መለኮት ነው። ይሄ ተዋህዶ ክርስቶስ ሆነ። ተግባባ። ይሄ ማለት እኮ ነው። ስጋ ብቻውን ክርስቶስ አይባልም። መለኮት ብቻውን ክርስቶስ አይባልም። ተዋህዶ ያልከውም ይህንኑ ነው። ከዚህ ውጭ ተዋህዶ የሚባል ነገር የለም። የዚህን ተዋህዶ ካላወቅን ሃይማኖታችን ተዋህዶ ነው ማለት ዜሮ ነው የሚሆነው፣ ትርጉም የለሽ ነው የሚሆነው። ምንና ምን አዋህዳችሁ ነው ተዋህዶ የምትባሉት ቢባል የሚሞተውንና የማይሞተውን። የሚሞተው የማይሞተውን በተዋህደበት ጊዜ ተለወጠ ማለት አይደለም፣ እሱነቱን ሳያጣ። ይህን ብዙ ጊዜ ተነጋግረናል፣ ታውቁታላችሁ ብዬ ተስፋ አደርጋለሁ። ሳይለወጥ እንደውም አንዳንድ ጊዜ በተአቅቦ የሚሉት ቋንቋ አላቸው። በተአቅቦ ምንድን ነው? በመጠባበቅ ማለት ነው። ስጋም መለኮትን ማን ነው መለኮት ወደ ስጋ አልተለወጠም፣ ወይንም ስጋን ወደ መለኮት አልለወጠም። ስለዚህ ሁለቱም በተዋህዶ እንደ ነፍስና እንደ ስጋ ብለናል ከዚህ በፊት፣ እንደ ነፍሳችንና እንደ ስጋችን። ስለዚህ ነፍሳችን ተለውጣ ስጋ አልሆነችም፣ ስጋችንም ተለውጦ ነፍስ አልሆነም፣ ግን ተዋህዶ ይኖራሉ። ይሄም ማለት ነው። ስለዚህ ለሁለቱ ይገባል ተብሏል። እንግዲህ እዚህ ጋር ፍጡር መዋቲ የሚል አለ። እዚህ ጋር ደግሞ ኢ ፍጡር ወኢ መዋቲ የሚል አለ። ስለዚህ እነዚህ ለሁለቱን ለሚገባቸው እናደርጋለን ብለዋልና ፍጡር መዋቲ የሚለውን ለማን ነው የምናደርገው? ለስጋ። ኢ ፍጡር ወኢ መዋቲ የሚለውን ደግሞ ለማን እናደርጋለን? ይሄው ነው በቃ። ምንም ምንም አዲስ ነገር የለም። ይሄን ለመናገር ይሄን ለማወቅ ምንም ሊቅነት አይጠይቅም። ይሄ ሀቅ ነገር ነው። ለምን ቀብረው እንዳኖሩት ለምን ለህብረተሰቡ አይን ነገር ብለው እንደሚቆጡ አላውቅም እንጂ ይሄ ግልጽ ነገር ነው። እንድናውቅም ነው የተጻፈው እና ይሄ ነው። እኛ እንደተናገርን ዓለም ሳይፈጠር አካላዊ ቃል ከአብ ተወለደ። ወንጌላዊ ብፁዕ ዮሐንስ እንደተናገረ ሰውን የፈጠረ እርሱ ስለኛ ሰው ሆነ፣ ቃል ስጋ ሆነ አይደለም ያለው ዮሐንስ። እሱን ነው አሁን ብፁዕ ዮሐንስ የሚለው ማለት ነው። ቀጥልልን። እሺ። ወካዕበ ይቤ በእንተ ዝንቱ መፍትው እንከ ይልበሶ ቃለ እግዚአብሔር ፍጹም ለብእሲ ፍጹም ወበእንተ ዝንቱ ንብል ለሊሁ ተፈጥረ ለተግባሩ ከመ ይረስዮሙ ፍጹማነ። ቀጥልልን። ወዓዲ ይቤ በእንተ ቃል ዘተብህለ አንሰ ተፈጠርኩ ኢያጤይቅ በእንተ ባሕርየ ቃል አላ ዳእሙ ያሌቡ ፈድፋደ እንበይነ ምጽአቱ ኀቤነ። እሺ። ወለቢሶቱ ሥጋ ፍጡረ ከማነ ዝንቱ ዘተብህለ በእንቲአነ ተፈጥረ ውእቱ። እሺ። ወካዕበ ይቤ በእንተ ዘኮነ ሰብአ ደለዎ እሙነ ይበል እስመ እግዚአብሔር ፈጠረኒ ቅድመ ለፍኖተ ተግባሩ። አሁን የጨረስኩ ይመስለኛል። እሺ፣ ምን አለ? ዳግመኛም እንዲህ አለ። ምን አለ? ስለዚህ ፍጹም ቃለ እግዚአብሔር አለ ፍጹም ሥጋን ሊዋሃድ ይገባዋል። ስለዚህም ፍጥረቶቹን ፍጹማን ያደርጋቸው ዘንድ እቺ ላይ ጠበርኩ ግዕዙ ተፈጠረ ነው የሚለው። ያው ድሮንም ጀምሮ የፍርሃት መንፈስ አለ። ያው በግዕዙ አሁን ተፈጠረ ነበር የተቀመጠ፣ ሰው ሆነ አሉ እዛ ላይ ተፈጠረን ስለሚፈሩት ማለት ነው። ጥንቱኑ ጀምሮ ነው ቤቱ ውስጥ ፍርሃት ያለው። ሐቁን ነው የምናገረው። ይሄ መሆን የለበትም። ምክንያቱም እኔ ግዕዙን ስለማውቀው እንግዲህ አወቅኩት፣ እናንተ ግዕዙን ስለማታውቁ ቀርባችሁ ማለት ነው አይደል? ለምን እንዲህ አይነት ጨዋታ ይኖራል? እንዴ የማያምኑበት ከሆነ መተው ነው። የሚያምኑበት ከሆነ በማንኛውም ቋንቋ አንድን ቃል ብቻ ነው መናገር የሚገባ። አንድን በቃ በአማርኛም በግዕዝም በሌላም ቋንቋ ቢሆን ያችኑ መለዋወጥ ትክክል አይደለም። እና እዚህ ላይ አሁን እንግዲህ ሰው ሆነ አለ። ፍጡር እንለዋለን እኮ ነበር የሚለው እዛ ግዕዙ ፍጡር እንለዋለን ነው። በሌላ ብለውታል እኮ አንዱ ሌላ ቦታ ላይ እዚህ ላይ ይሸሻሉ እንጂ ብዙ ቦታ የሚሸሹት አለ። መጽሐፍ ውስጥ አየዋለሁኝ። እሺ ቀጥልልኝ።
ዳግመኛ እኔ ተፈጠርኩ። ተመልከት እንግዲህ ራሱ እኮ በራሱ አንደበት ይናገራል ማለት ነው ኢየሱስ። እኔ ተፈጠርኩ የተባለው ቃል አለ ስለ ቃል ባህሪ አያመለክትም። ልብ አድርጉ። እኔ ተፈጠርኩ ብሎ ከተናገረ ይሄ ቃል የሚለው አሁን በመለኮት በኩል ያለውን ነው የምንነጋገረው። ስለ ቃል ባህሪ አያመለክትም ካለ መለኮትን አይመለከትም። ይሄ ነው እኔ ተፈጠርኩ የሚለው ነገር ማለት ነው። አያመለክትም እንደኛ ያለ ፍጡር ስጋን ተዋህዶ ሰው መሆኑን ያስረዳል እንጂ። ይሄ ግልጽ ነገር ነው። ልብ አድርጉ። በስጋ ፍጡር ነው የሚባለው ለዚህ ነው። ያስረዳል እንጂ ተፈጠረ ተብሎ ያው ቅድም የሸሹትን እዚህ ጋር ያመልጣቸውም እንደሆነ አላቅም። ተፈጠረ ተብሎ ስለ እርሱ የተነገረለት ይኸውላችሁ እንግዲህ ግልጽ ነገር እኮ ነው። ይህ ነውና ይህ ነው አለ ይላል። የሚቀጥልልን ዳግመኛም ሰው ስለሆነ ፍጥረቶቹ ሊድኑበት። ተመልከትልኝ እንዴት እንደተቀመጠ። እንዲህ እዚህ ድረስ ገብተው ነው ያስተማሩን። በሌላ መልኩም ልብ አድርጉት። ጌታ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አባት ሆይ እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ብሏል። አሁን የዘላለም ሕይወት የተገኘ ምን ላይ ይመስላችኋል? በዚህ አነጋገር ምን ላይ ነው የተገኘው? ኢየሱስ ክርስቶስን በማወቅ ነው። እርሱን እንወቅ ብለን ስንነሳ ነው እንግዲህ ይሄ ሁሉ። ኢየሱስ ክርስቶስን ካላወቅ ድነት የለም። ኢየሱስ ክርስቶስ ማለት ይሄ ነው አባቶች ያስቀመጡት። ስጋ ብቻም አይደለም፣ መለኮት ብቻም አይደለም። ስለዚህ ክርስቶስ ብለን ከጠራን ይሄ ነው ማለት ነው። እና ዳግመኛም ሰው ስለሆነ ፍጥረቶቹ የሚለው እኛን ነው፣ ሰውን ማለት ነው። ፍጥረቶቹ ሊድኑበት እግዚአብሔር ፈጠረኝ ይል ዘንድ ተገባው። ሃይማኖተ አበው ዘስምዓት ምዕራፍ 20 ምንድን ነው 124 ቁጥር 29 እስከ 30። እስቲ ትንሽ ጨምርልኝ። ዳግመኛም እንዲህ አለ፣ ከእግዚአብሔር የተገኘ ቃል እርሱ ሰው እንደሆነ በጎላ በተረዳ ነገር አምናለሁ፣ እታመናለሁ። ወደ ሁለት ክፍል አንከፍለውም። የለበሰውን ስጋ እንዴት እንዳድርገው እንደሚገልጹት የለበሰውን ስጋ ከለባሹ፣ ለባሹ ማን ነው? እኛ። እንደሱም አይደለም። ተመልከቱ። የለበሰውን ስጋ ከለባሹ ብሏል። ለባሹ ማን ነው? ቃል መለኮት ለባሽ እሱ ነው። ስጋ ምንድን ነው አሁን የሆነው? ስጋ ነው የለበሰው አይደል? ስለዚህ ማለት ነው የለበሰውን ስጋ ከለባሹ የተዋሃደውንም ስጋ ከተዋሃዱ ተዋሃጁ ማን ነው? እሱ መለኮት ነው የተዋሃደው። እና አርአያ ገብርን ከአርአያ እግዚአብሔር አንለይም ነው። አርአያ ገብር ገብቷቸዋል። የሰውን መልክ ይሄ ያንን ሃይማኖት ስለሆነ ደጋግሞ መግለጽ ነው። አርአያ ገብር ማለት አርአያ ገብር ነሳ ማለት የሰውን ባህሪ የሰውን አካል ያዘ ማለት ነው። የሰውን አካል ወይንም የሰውን አርአያ ከእግዚአብሔር አርአያ፣ ከእግዚአብሔር አርአያ የተባለው ደግሞ በመለኮት በኩል ያለው ማለት ነው። ከእግዚአብሔር አርአያ ገብርን ነሳኢውን ያው ያንን መልሶ ማለት ነሳኢውን ከተነሳኢ በድንግልና ማህፀን ይሄ ነገር በድንግልና ማህፀን የተፈጠረ ስጋን ምንድን ነው ከፈጠረው ቃል አንለየውም። ስለዚህ ፈጣሪና ፍጡር ነው የተዋሃደው። ስለዚህ በድንግልና ማህፀን የተፈጠረ ስጋን ከፈጣሪ ቃል አንለየውም። ምንድን ነው ከፈጠረው ምንድን ነው በድንግልና ማህፀን የተፈጠረ ስጋን ከፈጠረው ከቃል አንለየውም። እርሱ ከእርሱ ጋር አንድ እንዳደረገው ስለመናገር ግን ባህሪው እንዳደረገው ልታውቅ ብትወድ ከመቤታችን ከማርያም ስለነሳው መመርመርህ፣ ልብ አድርግ ይህንን ማወቅህ መልካም ነው። አየህ እነሱ ስህተት ነው አትመርምሩ፣ እዚሁም አትግቡ፣ ይሄ ስህተት ነው ይላል። አባቶች ደግሞ ምን አሉ? ከመቤታችን ከማርያም ስለነሳው መመርመርህ አለ ማወቅህ መልካም ነው። አዎ መልካም ነው። ያመንበትን እነገሌ ይህንን እመኑ እነገሌ ይህንን አይመኑ የሚል የሃይማኖት ገደብ የለም። እነሱ አንፈልግም ካሉ እኛ እንፈልጋለን። እሺ፣ ሃይማኖተ አበው ዘስምዓ ስንት ነው ቁጥሩ? በደንብ 124 ቁጥር 32። እሺ፣ ሌላው ደግሞ ምንድን ነው ይሄ? ትክክል። ለነሰ ያነውሩነ አብዳን ሶበ ንቤ እስመ እግዚአብሔር ፈጠረ ሎቱ ሕያወ መቅደሰ በመንፈስ ቅዱስ ወቦቱ ምን አለ? አድኀነ ዓለመ። ገብቷችኋል አይደል? አረ ይገባችኋል። ተው እናንተ። እሺ ቀጥሉ። አማርኛው ምንድን ነው የሚለው? እግዚአብሔር ሕያው አምላክ የሆነ ስጋን ምን አደረገ? በመንፈስ ቅዱስ ፈጠረ። ልብ አድርጉት። ዝም ብለን አንሩጥ። አሁን እዚህ ጋር ፈጣሪ የሆነው ማን ነው? የትኛው አካል ነው? ተግባባን። በሌላ ጊዜ ደግሞ ስጋን ፈጥሮ ተዋሃደ እንላለን አይደል? በዛ ሰዓት ደግሞ ማንን ነው ፈጣሪ እያልን የምንጠራው? ስጋን ፈጥሮ ተዋሃደ እያልን አብን እንጠራለን። ስጋን ፈጥሮ ተዋሃደ ካልን ወልድን ነው ወይንም ቃልን ነው የምንጠራው። ምክንያቱም ፈጥሮ ተዋሃደ የምንለው። አዎ፣ ይሄ ማለት እንግዲህ ሶስቱም አካላት ስልጣናቸው አንድ መሆኑን ለመግለጽ እንጂ ተለያይቶ ይፈጥራሉ፣ ተለያይቶ ይሰራሉ ማለትን አያመለክትም። አንድ ጊዜ መንፈስ ቅዱስ ፈጣሪ ሆኖ ይመጣል፣ አንድ ጊዜ ወልድ ይመጣል፣ አንድ ጊዜ አብ ይመጣል። ያ ማለት በስልጣን አንድ መሆናቸውን ለመግለጽ ነው። በመንፈስ ቅዱስ ፈጠረ። እንግዲህ ፈጣሪ አይባልም፣ ማነው ፍጡር አይባልም ስለሚሉ ነው። ዓለምንም በምኑ ነው ያዳነው? በእርሱ አዳነ ብንል አለ ምን ሆነ? አላዋቂዎች ምን ይላሉ? ይነቅፉናል። ማን ነው ይህንን ያለው? ዮሐንስ አፈወርቅ ነውና ሃይማኖተ አበው ዘዮሐንስ አፈወርቅ 68 ቁጥር 43 ምን ብሎ ነው የጀመረው? ነው አትውሰደው፣ አትውሰደው። ምን ብሎ ነው የጀመረው? አስተውሉ ሁላችሁም። እግዚአብሔር ሕያው አምላክ የሆነ ስጋን በመንፈስ ቅዱስ ፈጠረ፣ ዓለምንም በእርሱ አዳነ ብንል እነማን ናቸው ነቃፊዎቹ? አስተውሉ እንግዲህ ሁላችሁ። በእኛ ብቻ አይደለም ነቀፌታ የደረሰው። ተነቀፍን ብለው እነ ዮሐንስ አፈወርቅ ወደኋላ አላፈገፈጉም። ቅድም እኮ ወደኋላ የሚያፈገፍገውን ነፍሴ በሱ ደስ አትሰኝም አይደል ያለ በዕብራውያን ላይ ነበር ነው። ማፈግፈግ ትክክል አይደለም። ካመንክ ምን አለበለዚያ ተው እንጂ ወደኋላ ማፈግፈግ ትክክል አይመጣም። ይነቅፉናል አለ። እሺ ቀጥልልን። ምንድን ነው የሚለው? ያን ጊዜ ነቃፊዎች፣ የዛሬዎቹ ነቃፊዎች ያለንበት ዘመን ስላልተመቻቸው ነው እንጂ ቢመቻቸው ለግድያ የማይመለሱ ናቸው። እውነትን እኮ ነው የምለው። እኔም እኮ አሁን እዛ ብሆን እኮ ይሄን ቱቦ ስተወትፍ ያለው እንዲህ ምን ምለፈልፍ ይመስላችኋል? አልኖርም ነበር። እዛም አሁን እርግጥ ከሞላ ጎደል ነፃነት በዚህ እንግዲህ አላቅም ምን አይነት ነፃነት እንደሆነ ባላቅም ሰው የፈለገውን መከተል ይችላል የሚል ነገር አለ። የሆነ ሆኖ ግን ብዙ ነው ችግሩ እና የማይመለሱ ናቸው ነው። ምንድን ነው የሚለው? ወቦቱ ካዕበ ይቤ እስመ እግዚአብሔር ሎቱ እስመ እግዚአብሔር ፈጠረ ሎቱ መቅደሰ ፀሐየ ጽድቅ ዘውእቱ እግዚአ ኃይላት ዘአልቦ ሥጋ መጽአ በሥጋ ቅዱስ መጽአ በሥጋ ቅዱስ ወኢያርስሖ አላ ፈድፋደ አንጽሖ ወፈጠሮ ቅዱሰ። ፈጠሮ የምትለዋን ብቻ ያዙት እናንተ ሌላውን ተውት። ፈጠሮ የምትለዋን እሺ። ከዛስ ምን ይላል አማርኛው? ዳግመኛም በዚህ ድርሳን እግዚአብሔር ሊዋሃደው ስጋንን እንዳደረገ። ከእንግዲህ ወዲህ አፋችን ሞልታችሁን የምትናገሩት አይደል? የምትጠራጠሩት ነገር አላችሁ? በፍጹም ሊሆንም አይገባም። ይህ ሁሉ ምስክር ተሰጥቷችሁ ማንም ጳጳስ፣ ማንም ቄስ፣ ማንም ይሁን ማንም ተው፣ መጀመሪያ በመጽሐፍ ነው የምንዳኘው። እኔና አንተን መጽሐፍ ይዳኘን እያልን ነው የምናነጋግራቸው። ተግባባን? አዎ። ታጠቁ ያለ ይህንን አይደለም ሐዋርያ ጳውሎስ ታጠቁ ብላል። ታጠቃ መታጠቅ ማለት ይሄ ነው። እና እንደፈጠረ ተናገረ። የመላእክት ፈጣሪ ስጋ ያልነበረው፣ አዎ ስጋ ከመዋሃዱ በፊት ስጋ ያልነበረው፣ ስጋ ያልነበረው። እሺ ከዛስ እውነተኛ ፀሐይ አለ ከንጹሕ ሥጋ ተወለደ። ክብር ምስጋና ለሱ ይሁን። ማንን ለማዳን ነው የተወለደው? እኛን ለማዳን። ይህንን ታዲያ ብናውቅለት ብንማርለት የምንቀደስበት የምንከብርበት ይሆናል እንጂ እንዴት ክደት ሊሆን ይችላል? እና ነቅፎ አለ ምኑን ነው ነቅፎ አልተውም የሚለው? ስጋን። ልብ አድርጉት። ለምን? በደለኛ ስጋ፣ ኃጢአተኛ ስጋ፣ መሬት ነህና ወደ መሬትነት ትመለሳለህ የተባለው ስጋ ነቅፎ አልተወም። ከዛ ምን አደረገ? አየሃ ከመዋሃዱ በፊት ምን አድርጓል? ንጹሕ አድርጎ ፈጥሮ ፍጹም አምላክ አደረገው እንጂ። እዚህ ላይ ትረዱልኛላችሁ? ዝም ብለን አይደለም። በአንድ ወንጭፍ ሁለት ወፍ ይባላል። ይሄ እስቲ አንዷን ወፍ ያው ታውቁታላችሁ፣ መታችኋል። እንግዲህ ተመታለች፣ በስጋ ፍጡር አይደለም የምትለዋ ናት። ያቺ ወፍ ተመታለች። ሌላሳ ወፍ ጎበዞች፣ አንጽቶ የሚለው ማለት ነው። ለዚህ ነው እመቤታችንን ስጋዋን አንጽቶ ተዋሃደ ነው እንጂ ይህንን እየነቀፉ ይሄ እኮ ከ82 ዓመት ወዲህ የመጣ ነው። ይሄ ግርግሩ አሁን ይሄ ተሐድሶ የለበት የሚሉት እኮ አሁን ነው እኮ የመጣው። ከ82 ዓመት ወዲህ ነው ጦርነቱ የተከፈተው። ጦርነቱን የከፈቱትም ሰዎች ግማሹ አፈር ሆነዋል። በቤተክርስቲያኒቷ ላይ እሳት ለኩሰው ለዕለት ጉርሳቸው ብለው ነው ያንን የለኮሱት። ይሄ ጀሌው ትውልድ ደግሞ አነብ ምን አይል በቃ በዛው ሄደና አሁን እና ዮሐንስ አፈወርቅን ለመንቀፍ እንግዲህ ይሄ ዮሐንስ አፈወርቅ ነው። ተመልከቱ፣ ይሄን የጻፈው ነቅፎ አልተወም። ምን አደረገ? ንጹሕ አድርጎ ፈጥሮ ፍጹም አምላክ አደረገው እንጂ። ሃይማኖተ አበው ዘዮሐንስ አፈወርቅ ምንድን ነው? 68 ቁጥር 44። እሺ ትንሽ ብትጨምርልኝ ትንሽ ምንድን ነው? አዎ እቺ ረገረገረገ እቺማ ቆንጆ ናት። ምንድን ናት? እምደብረ ሲና ወሀበ እግዚአብሔር ክልኤተ ጽላተ ዘጸሐፈ ቦቶን ትእዛዘ በእዴሁ። ከዛስ ወእምኔኪ ፈጠረ እግዚአብሔር ጽላተ ቅዱሰ ዘውእቱ ሥጋሁ። በጣም ቆንጆ አነጋገር ነው። ምሳሌው ልብ አድርጉት፣ ምሳሌውን እንዴት አድርጎ እንደሰራ። እሺ ቀጥልልን አማርኛው። እግዚአብሔር አለ አስሩን ቃላት በእጁ የጻፈባቸውን ሁለቱን ጽላት ምን አደረገ? በደብረ ሲና ሰጠ። ይህንን እንግዲህ የምታስታውሱት ነው፣ ሙሴ የተቀበለው ማለት ነው። ያንን ነው ወደ ብሉይ ኪዳን ሄድና ቅዱስ ኤፍሬም ነው ወደ ኋላ ይሄድና ያንን አምጥቶ እዛ ላይ በደብረ ሲና ላይ ራሱ በእጁ የጻፈበትን ሁለት ጽላት ሰጠ አለ። ከአንቺም አለ ከአንቺም እግዚአብሔር ቅዱስ ጽላትን ፈጠረ። ምን ለማለት ነው? አሁን እስቲ ቅዱስ ጽላት ማን ነው? ይሄ አሁን ኢየሱስ ክርስቶስ ቅዱስ እና ቅዱስ ጽላት ፈጠረ። ይኸውም ካለ በኋላስ ስጋው ነው። ምኑ ነው ስጋው የሆነ? ጽላት ተብሎ የተቀመጠው ማለት ነው። ይኸውም ስጋው ነው። ሃይማኖተ አበው ዘኤፍሬም ስንት ነው? 47 ቁጥር 8። እሺ ምንድን ነው ይሄ? በኦርቶዶክስ ተዋሕዶ ሃይማኖት እንኖራለን እያሉ በግልጽ የተጻፈውን ትምህርተ ሃይማኖት መቀበል አቅቷቸው ከላይ እስከ ታች ያሉት ሁሉ በአደባባይ ሲንገዳገዱ ማየት በጣም ያሳዝናል። በጣም ያሳዝናል። ሁላችሁም ልብ አድርጉት። እኔ በግሌ የማዝንበት የለም። ከዚህ በፊትም ተናግሬ ያለሁን ደጋግሜ ተናግሬያለሁ። ቅንጣት ያህል የማዝንበት ነገር የለም። ቅንጣት ያህል ግን በዚቹ ጃንጥላ ስር ነው እዚህ የደረስኩኝና ቤተ ክርስቲያኒቷ ዛሬ እንዲህ አይነት አደጋ ላይ ስትደርስ፣ እንዲህ አይነት አመራር፣ እንዲህ አይነት አሰራር በቤተ ክርስቲያን ሲፈጸም ማየቱ ያሳዝናል። ስለዚህ እንዲህ አይነትም ደግሞ እንግዳ ሆኖባቸው እኔ የደረስኩት ድርሰት አይደለም፣ የፍልስፍና መጽሐፍ አይደለም፣ ከሌላ ከቤተ ክርስቲያናችን ሙያ አይደለም። ይህንኑ መቀበል አቅታቸው አይደለም ይህን የሚሰሩት። መቀበሉ ቀርቶ ደግሞ የሚሰሩትም ዳኝነት ይዩት እንዴ! ሕግ ይወፅእ እምጽዮን ወቃለ እግዚአብሔርም ኢየሩሳሌም ይላል ኢሳይያስና ሕግ የሚወጣበት ቤት ሕግ የሚፈርስበት ቤት ከሆነ በጣም ያሳዝናል። የሚያሳዝነው ይሄ ነው።
እኔማ ከዚህ በኋላ ምን ያህልስ ዘመን እኖራለሁኝ? እኔ ምንም ችግር የለም እና እስከዚህም ድረስ አሁንም ቢሆን የሚያሳዝንኝም የለም። እማዝነው ግን ቤተ ክርስቲያን ስንት ሰው ስንት ሊቃውንት የደከሙባት የነበሩባት ቤተ ክርስቲያን ዛሬ እንዲህ ሆና በጭፍን የምትመራ መሆኑ ለሁላችሁም ልታዝኑበት። ቅድም ኤፌሶን ላይ አንድ ነገር ተነግሯል። ምንድን ነው? ጸልዩ አይደለም ያለው? ጸልዩ በእንተ ሰላመ ቤተ ክርስቲያን ይላል ቅዳሴው እና ስለ ኢትዮጵያ ቤተ ክርስቲያን ጸልዩ፣ ሁላችሁ ጸልዩ፣ ጸልዩ። ይህን የጨለማ መጋረጃ እንዲያነሳላቸው፣ ወደ መጻሕፍት ዓለም እንዲገቡ፣ የት እንዳሉ ራሳቸውን እንዲያዩ፣ እንዲህ ካልሆነ በስተቀር ብዙ የተደከመባት ቤተ ክርስቲያን ወደ ገደል እየወደቀች ነው ያለችው። በዚህ መልኩ የትም አትደርስም እና ያሳዝናል። ከዚህ ቀጥሎ ያለው ምንድን ነው? እውነተኛ አምላክ ብቻ የሆንክ አንተን፣ ቅድም ያልኩትን ነው፣ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት እንዳለ ጌታ በወንጌል፣ መዳን የሚቻለን ያዳነንን ኢየሱስ ክርስቶስን ስናውቅ ነው። ይሄ ምንም አለ የሚባል እሱን ስናውቅ ነው። እና እርሱን የምናውቅበት አይምሮ ይስጠን። ሰዎች ሁሉ ያዳናቸው ኢየሱስ ክርስቶስን እንዲያውቁ ብሩህ ልቡና ይስጣቸው። እውነትን ከሚቃወም ከክፉ መንፈስ ይጠብቃቸው። እግዚአብሔር እንግዲህ ለጸልዩ ነው የተባልነው አይደል? እየጸለይን ነው። ስለዚህ ሁላችሁም ጸልዩ ስለ ቤተ ክርስቲያን። ባላችሁበት በእምነታችሁ በመጽናታችሁ በመቆማችሁ በጣም በእኔ በኩል አደንቃችኋለሁኝ። እግዚአብሔር ዋጋችሁን ይክፈላችሁ። ዋጋ ከፋይ እኔ አይደለሁም። ለእምነታችሁ መመስከር የራሳችሁ ግዴታ ነው። እንዲህ ጸንቶ መቆም ደግሞ ለሁሉም ያኮራል። ገና ብዙ እናያለን። ገና ብዙ ነገር እናያለን። ጸንተን ከቆምን ማለት ነው። ብዙ ነገር ይታያል። ይሄ የእግዚአብሔር ስራ ነው። እኔ ስነሳም ይህን እሰራለሁ፣ ይህን አደርጋለሁ አላልኩም። የአቅሜን ያህል ፊታችሁ ላላችሁ ሰዎች የምችለውን ያህል ለመግለጽ ነው የተነሳሁት። በዚህ ብቻ አይደለም አለ እግዚአብሔር በዓለም ላይ አወጣው፣ ከዳር እስከ ዳር አደረሰው። ክብር ምስጋና ለሱ ይሁን። ይሄን ያደረገ እሱ ነው፣ እሱ ይክበርበት። እያንዳንዳችንም ትዕግስት ይስጠን። አዎ፣ የሚደርስብንን መከራ የሚደርስብንን ትችት እንድንችል እሱ ከረዳን ሁሉንም እንችላለን። ጳውሎስ እኮ ብቻውን አይደል ያን ሁሉ መከራ የዘለቀው፣ ኢየሱስ ክርስቶስ ስላጸናው ነው። እንደውም ሲናገር ምን ይላል? ሁሉን በሚያስችለኝ በክርስቶስ ሁሉን እችላለሁ አለ። በማን? በክርስቶስ። እኛም በክርስቶስ ሁሉን እንችላለን። ግዴላችሁም ታዩታላችሁ። ብርሃኑ ይበራል፣ አይዘገይም አይደለም ያለው ቅድም? ይመጣል፣ አይዘገይም። አሁን በር ላይ ደርሷል። ግዴላችሁም በቅርብ ሳናይ አይግደለን። የኢትዮጵያን ቤተ ክርስቲያን ትንሣኤ ሳናይ እግዚአብሔር አይግደለን። እድሜ ይስጠን፣ እድሜ ይስጠን። ያስተማረን የመከረን ይቺን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለእሱ ይሁን። አሜን አሜን።